ይድረስ ለውድ ወንድሜ ለጫንጮ ዶጮ። ተጻፈ ከደምበሎ ሶዶሮ ጋታሞ። ወዳጄ እንደምን ከርመሃል? እኔማ እንዳለሁ አለሁ። ጫንጩዬ፣ እኔ እዚህ ዓለሙ ሁሉ ተቀጭቶብኛል። አንተ ግን ደንበሎ አሜሪካን ገብቶ ዓለሙን እየቀጨ እኛን ረስቶናል እያልክ ስሜን በአደባባይ ታገድፈዋለህ ብለው ነገሩኝ። እንደ አቧሪ አፍህ ቢያደርግልኝማ ምን ነበረበት? አንተማ ምን ታረግ? ቂጣ በቀደደው አፍህ እንዲሁ ትለቀቃለህ። ጫንጩዬ፣ የዛን ጊዜ ዲቪ ደርሶኝ ወደዚህ ሀገር ልመጣ ስል አንተና ነጨርቆሴ ደስ ደስ ብላችሁ ፓርቲ ለመደገስ ያዋጣችሁልኝም ብር ወደፊት ስሞት ለተስካሬ ብታውሉትና እንኳን ተገላገለ እያላችሁ ጮቤ ብትረግጡ ትጸድቁ ነበር። ምክንያቱም እኔ ወንድምህ 16 ሰዓት እንደ ፈረስ እንደቆምኩ መሽቶ ይነጋብኛል። ጫንጩዬ፣ በእኔና ባንተ ሚስጥር ሆኖ ይቅር እንጂ አሁን በያሰሞን የሆንኩትን ላጫውትህ። ይኸውልህ፣ እኔ ቆፍጣናው ያንተ ወንድም ወደ ስራ እሄዳለሁ ብዬ ተነሳሁና ገላዬን ተለቃልቄ ልብሴን ለባብሼ ያቺ ቀንደኛ ፖለቲከኛ የምታስመስለኝን ግማሽ ጸጉሬን አበጥሬ ከቤት ወጣሁ። ገና የቤቴን ደረጃ እንደወረድኩ ከወገቤ በታች ቅዝቃዜ ተሰምቶ ጎንበስ ብል ጠላት ይደንግጥ ክው ብዬ ቀረሁ። ለካ ከላይ ወዘከላይን ጃኬታዬን ከስር ደግሞ ካልሲዬንና መጫሚያዬን ተጫምቼ ቦላሌና ግልገል ሱሬን ረስቼ እርቃኔን ነበርኩ። እወይ ወንድሜ ልሞትልህ፣ በወቅቱ አፍሬ የምገባበት ጠፍቶኝ ነበር። ኋላ ግን እኔ ባልፈጠርኩት ሙርጥ ካፈርኩ ሙርጡን በፈጠረልኝ አምላክ እንደማፈር ነው ብዬ እፍረቴን እርግፍ አድርጌ ተውኩት። እንግሊዝ አፍ ብቻ መናገር እውቀት ይመስል ይሆናል። እነዛን ምንም የማያውቁ ጨቅላ ሕፃናትህን ክፍል ውስጥ በአማርኛ ከተናገሩ "I'm stupid" የሚል ታፔላ ከጀርባቸው ላይ የሚለጥፉባቸው አስኳላ የትየለሌ የከፈልክ ዶላሃቸዋል አሉ። ደሞ እኮ ያንተ አልበቃ ብሎ እንደኔ ልጆች ሊቅ ፈረንጅ መምህር ያለበት ትምህርት ቤት ልጆቻችሁን አስገቡ እያልክ ቱሪናፋህን ትነፈዋለህ ብለው ነገሩኝ። ወንድሜ፣ አሜሪካ ሊቆችን ከየሀገሩ ታግበሰብሳለች እንጂ ሊቆቿን አትጥልም። ምናልባት እንደኔ ኑሮ ጠሞበት እንደ ከዘራ የጠመመ ፈረንጅ ወድቆላቸው ይሆናል። ጅብ ከማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል ይሉ ነበር መምህር አይተንፍሱ። ጫንጩዬ፣ አየህ፣ እዚህ ሀገር አንዳንድ ቤተሰቦች ለልጆቻቸው የራሳቸውን ቋንቋ ማስተማር ትተው ይባስ ብለው ከልጆቻቸው እንግሊዝኛን እንደ ጡጦ እየጠቡ ያሳድጉና ልጆቹ አድገው ወላጆቻቸው በጓደኞቻቸው ፊት በእንግሊዝኛ ሲኮላተፉባቸው ልጆቹ እንዴት ያፍሩባቸው መሰለህ። ዛሬ አንተም ሕፃናት ዛሬ የራሳቸውን ቋንቋ ከተናገሩ ደደብ እየተባሉ ያድጉና ነገ ደደብነቱን ወደ አንተ ቢያዘሩት ትፈርድባቸዋለህ። ሰውየው እኮ ነው አሉ ተናዶ ልጁን አንቱ ውርንጭላ ብሎ ቢሰድበው ልጁ አባዬ ውርንጭላ እኮ ያህያ ልጅ ነው ብሎ መለሰለት አሉ። ወንድሜ ጫንጮ፣ አሁን በስልጣኔዋ ቀድማ አሜሪካንን እያሰጋች ያለችው ቻይና በራሷ ባህልና ቋንቋ በእንደ ኮንፊሽየስና በላኦትስ ፍልስፍና የታነጸ ስርዓተ ትምህርት ይዛ ነው። እንዳንተና መሰሎችህ ልጆቿን እንግሊዝ አፍ አዋቂ ስላደረገች አይደለም። ቋንቋ እኮ እርስ በርስ መግባቢያ መሳሪያ ነው፣ በራሱ እውቀት አይደል። እንዲያማ ቢሆን ኖሮ ይሄን ምንም የማያውቀውን አንድ ፍሬ ጨቅላ ልጄን እናንተ ጋር ብልከው አፍ መፍቻው በሆነው በእንግሊዝኛ አፍ በመራቀቁ ብቻ ሊቀ ሊቃውንት ታደርጉልኝ ነበር። በል እንግዲህ ወዳጄ፣ ለዛሬው አባቱን አያውቅ በአያቱ ይምላል እንዳይሆን በራሳችን ባህልና ቋንቋ እንኩራ፣ የራሳችንን ኒሻን ደረታችን ላይ እንለጥፍ እያልኩ በአንዲት ቀልድ ልሰናበትህ። የአሜሪካ ሕግ መወሰኛ ምክር ቤት አባል የነበረው የባብ ማሆኒ ሚስት ባሏ ከሆንግ ኮንግ ገዝቶ ያመጣላትን ኒሻን አንድ ምሽት የቻይናው ዲፕሎማት ኒሻኑ ላይ ያለውን የቻይና ጽሑፍ ምን እንደሚል እስከ ነገራት ቀን ድረስ ሁልጊዜ በኩራት ታደርገው ነበር፣ ትለጥፈው ነበር፣ ታንጠለጥለው ነበር። ጽሑፉ ግን ሲተረጎም ፍቃድ ያላት የሻንጋይ ሴተኛ አዳሪ የሚል ነበር። ጫንጩዬ፣ በል እንግዲህ እኛም የማናቀውን የሰው ሀገር ኒሻን ለጥፈን መሳቂያ እንሁን እያልኩ ለዛሬው የምሰናበትህ ያንተው ደንበሎ ሶዶሮ ጋታሞ ነኝ። አሜሪካ ስገባ ለመጀመሪያ ጊዜ አይቼ የገረመኝ የደኑ ብዛት ነው። አሜሪካ ውስጥ ደን ከመብዛቱ የተነሳ የአሜሪካ ሕዝብ አድኖ የሚበላ ሕዝብ መስሎ ነበር። ብዙዎቻችሁ እንደምታውቁት በአዲስ አበባ ውስጥ ያሉት ጫካዎች ሁለት ብቻ ናቸው።
አንደኛው እንጦጦ ማርያም ቤተክርስቲያን ግቢ የሚገኘው የባህር ዛፍ ጫካ ሲሆን ሁለተኛው 4 ኪሎ ቤተ መንግስት ውስጥ የሚገኘው የጥድ ጫካ ነው። እነዚህ ሁለት ደኖች አውሮፕላን ላይ ሆነን ወደ ታች ስንመለከታቸው በአዲስ አበባ ብብቶች ላይ የበቀሉ ጸጉሮች ይመስላሉ። አሜሪካ በገባሁ በማግስቱ ሻይ ቡና ለማለት ዳንኪን ዶናት የሚባል ቤት ገባሁና እጅግ ከመድረቁ የተነሳ ጽሑፍ እንጂ ንግግር በማይመስል እንግሊዝኛ "Could I get a glass of milk?" አልኳት አስተናጋጇን። "Small size, medium size" ብላ አማረጠችኝ። Small size ምን በወጣኝ፣ small size አስመረሮኝ አይደል እንዴ ከሀገሬ የተሰደድኩት? አረ medium size please አልኩ። ከጥቂት ደቂቃዎች በኋላ አስተናጋጇ ባሊ ሊሆን ማንጠልጠያ በቀረው ወጠምሻ ኩባያ ንፍር ወተት አምጥታ አሸከመችኝ። ወይ medium size፣ medium size ስላት ባሊ ወተት ያመጣችልኝ large size ብላት ኖሮማ ላሟን እየነዳች ታመጣልኝ ነበር ብዬ አሰብኩ። አሜሪካኖች የእናት ጡት ወተት በበቂ ሁኔታ ሳልጠባ እንዳደግኩ መረጃ ሳይደርሳቸው አልቀረም። የቀረበልኝን ኩባያ ከፍቼ ሳየው የቀረበልኝ ወተት የአንድ ቀበሌ ነዋሪዎችን ጦም ማስፈታት የሚያበቃ ነው። ኩባያውን በስተው ዋሽንት የሚያህል መምጠጫ ወይም straw ሰክተውበታል። Straw ው እንደ አናጢ እርሳስ በጆሮዬ ላይ አስቀመጥኩትና በከንፈሬ መጠጣት ጀመርኩ። ሰው ከንፈር ይዞ ተፈጥሮ ሳለ በኩምቢ የሚጠጣበት ምክንያት አይታየኝም። የተረፈኝን ወተት ልደፋው ካሰብኩ በኋላ ጦር ፈራሁ። በኋላ ግን እኔ በቁንጣን ከምደፋ የአሜሪካ ወተት ይደፋ ብዬ ወደ ቆሻሻ ገንዳው ተራመድኩ። በነገራችን ላይ እንደ ሀበሻ ለ size የሚያስቸግር ሕዝብ ያለ አይመስለኝም። እዚህ ሀገር አበሻ በልኩ የሚያገኘው ነገር ካለ የአይን መነጽር ብቻ መሆን አለበት። አሁን እኔ በቀደም ዕለት ኬማርት የተባለ ሱቅ ገባሁና ሻጯ ሴትዮ ሱሪ እንድታሳየ ጠየቅኳት። ሴትዮዋ ሱሪ ነው ብላ ያመጣችልኝን ሳየው ባለ ሁለት ክፍል የአብርሃም ድንኳን ነው። ካልሲ ብላ ያሳየችኝን ስለካው ስቶቲንጎ ነኝ። በነገራችን ላይ ከኢትዮጵያ የሚመጡ ዘፋኞች አንድ ሆቴል ውስጥ ለአንድ ወር ያህል ካርታ ሲጫወቱ ከርመው ሲመለሱ አሜሪካን አየን ከእግር እስከ ራሱ ብለው እንደሚዘፍኑ ታውቃላችሁ። እውነት ለመናገር አሜሪካ እግርም ሆነ ራስ የለውም። አሜሪካ አንድ ትልቅ ሆድ ማለት ነው። እንደ አሜሪካኖች ያለ ሆዳም አለ? ራ ራ ራ። ባለፈው አባቴ ከኢትዮጵያ ደወለና በውቄ አሜሪካኖች እንደ አረቦች ሾርባ በቂጣ ይበላሉ የሚባለው እውነት ነው ሲል ጠየቀኝ። አይ father፣ አሜሪካኖች ትንሽ ከራባቸው ሾርባ በቂጣ አይደለም ሾርባ የነካው ፎጣ አይምሩም አልኩት። አሜሪካኖች ምሳ ሰዓት ላይ ምን ያደርጋሉ? መጀመሪያ ሄሊኮፕተር ማሳረፍ የሚያስችል ጠረጴዛ ይዘረጋሉ። በላዩ ላይ ኢትፍሩት በዓመት የሚያመርተውን ያህል ፍራፍሬ ይከምሩበታል። ቀጥለው ኤልፎራ ለፋሲካ የሚያቀርበውን ያክል ሰሃን አንግበው መንሽ የሚያህል ሹካ ሹካ ታጥቀው first course፣ second course እያሉ በምግብ ላይ ይዘምቱበታል። ኢ ሰብአዊ በሆነ መንገድ ድራሽ አባቱን ያጠፉታል። በእኛ ሀገር ኮርስ ማለት እየተመላለሱ መማር ሲሆን በአሜሪካ እየተመላለሱ መብላት ነው። አሜሪካኖች በጣም የሚወዱት ምግብ ዶሮ ነው። ለነገሩማ የአሜሪካ ዶሮ በእርግጥ ዶሮ ነው? ሲጀምር ተፈጥሯዊ እናትና አባት የለውም። ማለት የአሜሪካ ዶሮ በእናቱ incubator ሲሆን በአባቱ ደግሞ ኮምፒውተር ነው። ኢትዮጵያ ውስጥ እንቁላል ሲሸመት የቄብ ዶሮ እንቁላል ነው ወይስ የእናት ዶሮ እንቁላል ነው እንደሚባለው አሜሪካ ደግሞ organic፣ non organic ተብሎ ለሁለት ይከፈላል። Non organic እንቁላል ከላይ ስታዩት እንደ ማንኛውም እንቁላል ነው። በፀሐይ አቅጣጫ አነጣጥራችሁ ስታዩት ግን እንደ ሰርዲን "Open here" የሚል ጽሑፍ አለው። Organic እንቁላል ከእጅ ካመለጠ እንደ ብርጭቆ እንክት ይላል። Non organic እንቁላል ግን ከአራተኛው ፎቅ እንኳን ወድቆ እንደ ኩባያ ይንከባለላል። ባለፈው ኳስ ለማየት ስፖርት ባር የተባለ ቡና ቤት ገባሁ። ገና 18 ያልደፈኑ ኮረዶች መቀመጫቸውን በቁምጣቸው ግታቸውን በጡት ማህደራቸው ወጥረው እንደ ዘሐዘኒ ባጠገቤ ይመላለሳሉ። ትንሽ ሞቅ ሲለኝ ኳሱን መከታተል ትቼ ቆነጃጅቱን መከታተል ጀመርኩ። በተለይ አንዷ ላፊ ጠፊ ፈገግታዋን ብልጭ አርጋልኝ "Can I get you something, sweetheart?" ብላኝ ስታልፍ መቀመጫዋን በጥፊ ቸብ ለማድረግ እጄ ብድግ አረኩት። ወዲያው ግን እንደ ልብ መጎምጀት እንጂ እንደ ልብ መንካት የማይፈቅደውን የአሜሪካ ሕግ አስቤ ተውኩት። እጄን እንደ መፈክር አውራጅ በአየር ላይ አንከርፍፌ ትንሽ ከቆየው በኋላ ወደ ኪሴ መለስኩት። እና የነጻነት ሀገር ማለት ይሄ ነው። አዲስ አበባ እንዲህ ቆንጆ ባጠገብህ ካለፈች መቀመጫዋን እንደ ጥምቀት ከበሮ መደለቅ ትችላለህ። ፖሊስ ይይዘኛል ብለህ መጨነቅ የለብህም። ቀይ መስመሩን እስካላለፍክ ድረስ ችግር የለውም። አሜሪካ ውስጥ ሴት እንደ ቀስተ ደመና የሚታይ እንጂ የማይዳሰስ ነገር ስለሆነ ስደተኛው በዚህ ነገር ረሃብ በጣም ይጠቃል። ለዚህ ነው መሰል የዲያስፖራ ወንዶች ወደ ኢትዮጵያ ሲመለሱ ደከመኝ ሰለቸኝ ሳይሉ ይጠቀማሉ። አንዳንዱ አበሻ ወንድ ከኢትዮጵያ ሲወጣ አንድ ከረጢት ኮረሪማ ይዞ ይወጣል። ሲመለስ ግን አንድ ከረጢት ኮንዶም ይዞ ይገባል። አንዱ ባለፈው ቦሌ አየር ጣቢያ ላይ በፈታሾች አንድ ሻንጣ ሙሉ ኮንዶም ተማረከበት። ለዲኬት እርዳታ ልሰጥ ነው ቢል ማን ይስማው? ፍርድ ቤት ሲቀርብ ምን ተብሎ ተከሰሰ መሰላችሁ? እናት አገሩን ለመድፈር ሲዘጋጅ በቁጥጥር ስር ውሏል ተብሎ። አሜሪካ ብዙ ጊዜ ከአውሮፓና ከኤሽያ የመጡ ስደተኞች አሜሪካ ሲገቡ ጾታቸውን ይቀይራሉ ይባላል። እኛ ኢትዮጵያውያን እንዲህ ያለ እብደት አይነካካንም። ኢትዮጵያውያን ቀየሩ ከተባለ ሙያቸውን ቢቀይሩ ነው። በዚህ መሰረት ኢትዮጵያ ውስጥ ዶክተር እዚህ ሲመጣ waiter፣ ኢትዮጵያ ውስጥ ታዋቂ ሯጭ እዚህ ሲመጣ ስጋ ቆራጭ፣ ኢትዮጵያ ውስጥ investor እዚህ ሲመጣ babysitter ይሆናል። አሜሪካ ውስጥ የሚኖሩ አበሾችን በአራት ከፍዬ ለማየት ሞከርኩ። የመጀመሪያው ቡድን አስመላሽ ተብሎ ሲታወቅ፣ ሁለተኛው አስታዋሽ ይባላል። ዕቃ ገዝቶ ለጥቂት ቀን ተጠቅሞ ገንዘቡን የሚያስመልስ ሰው አስመላሽ ይባላል። አስመላሽ አንድ ሱፍ ገዝቶ ሰርግ ላይ ከዘነጠበት በኋላ ጠበበኝ ብሎ ለባለ ቡቲኩ ይመልሳል። እውነቴን ነው። ዲሲ ውስጥ አንድ ቡቲክ ውስጥ ገብታችሁ አንድ የተሰቀለ ኮት አግኝታችሁ ኪሱን ብትፈትሹት በአማርኛ የተጻፈ የሰርግ መጥሪያ ካርድ ታገኛላችሁ። አንዳንዱም አክራሪ እንዱ አክራሪው አስመላሽ ኮንዶም ከተጠቀመ በኋላ ስሞክረው ሰፋኝ፣ የዝሆን ኮንዶም ነው እንዴ የሰጣችሁኝ ብሎ ይመልሳል። ወይም ደግሞ ልጠቀምበት ብለካው የተንሸራተተ አስቸገረኝ፣ ከተልባ የተሰራ ኮንዶም ነው እንዴ የሰጠሽኝ ሊል ይችላል። አስተዋሽ የሚባለው በአካል አሜሪካ ውስጥ እየኖረ በመንፈስ በጥንቲቱ ኢትዮጵያ ውስጥ የሚኖር ነው። አስተዋሽ ምግቡን ከኢትዮጵያ ሳህኑን ከአሜሪካ ይወስዳል። በዚህ ምድብ ውስጥ ያለውን ሰውዬ አፓርታማ ከፍታችሁ ብትገቡ የድርቆሽ ከረጢት ያደናቅፋችሁና የሚጥሚጣ ፌስታል ላይ ባፍጢማችሁ ትወድቃላችሁ። አስተዋሾች በድሮ ትዝታቸው ይኖራሉ። ባለፈው አንድ ሽማግሌ ባለ ታክሲ ከሜሪላንድ ወደ ዲሲ ሲወስደኝ የት ነው ሰፈርህ አለኝ። ውሃ ልማት። የአስመራ መንገድ እንዴት ነው? አስመራ አያደርስም እንጂ ደህና ነው አልኩት። ትንሽ ቆይተው ከ4 ኪሎ መጽሐፍ ቤት ፊት ለፊት ዊልቸር ላይ የሚቀመጠው ለማኝ ደህና ነው አለኝ። በጣም ደህና ነው፣ አሁንማ ዊልቸሩን ሸጦ ባጃጅ ገዝቷል አልኩት። አሜሪካ ውስጥ ጊዜ የለም። በስራ ቀን ሰው ቁርስ የሚበላበት ጊዜ ስለሌለው ኩባያውን ይዞ ሲክተለተል የጠበል ተጓዥ ይመስላል። ወደ አሜሪካ ልመጣ ኤምባሲ ደጅ ስጠና ሽሮ ሜዳ ግድም ያገኘሁት አንድ ዲያስፖራ አንተ ቀንቶ አሜሪካ ና እንጂ እኔ አሜሪካን እንደ ገበር ገልብጬ አስጎበኛለሁ ብሎ ነበር። መጣሁና ደወልኩለት። አበረ አሜሪካ ነኝ አልኩት። መጣህ እንዴ? በጣም አሪፍ። ስትመለስ ለእህቴ ላፕቶፕ ይዘላት ትሄዳለህ አይለኝም። አልፈርድበትም። አሜሪካ ውስጥ ጊዜ ውድ ነው። ኢትዮጵያ ውስጥ ተገናኝተው ሲያወሩና በስልክ ሲያወሩ ፍጥነታቸው ራሱ ይለያያል። ተገናኝተው ሲያወሩ እንደምን አደራችሁ፣ በጎም አላደራችሁ ብለው ጀምረው በሰላም በጤና ያገናኘን ብለው ይዘጋሉ። አሜሪካን ሀገር ስልክ ርካሽ ስለሆነ አንድ ሰው በስልክ ማውራት አንዴ ከጀመረ ስልኩን ከጆሮው ላይ ሌባ ካልነጠቀው በቀር አያቆምም። ባለፈው አንዱ ደወለልኝና ለ2 ሰዓት ያህል ዛፍ እየተደገፍኩ በጀርባ እየተንከባለልኩ በባቡር እየሄድኩ ካዳመጥኩ በኋላ ምን ቢለኝ ጥሩ ነው? በል አልያዝህ፣ ከ20 ደቂቃ በኋላ ደውልልህና ይድረስ ለውድ ወንድሜ ለጫንጮ ዶጮ ተጻፈ ከደንበሎ ሶዶሮ ጋታሞ። ወዳጄ እንደምን ከርመሃል? እኔማ እንዳለሁ አለሁ። ጫንጩዬ፣ እኔ እዚህ ዓለሙ ሁሉ ተቀጭቶብኛል። አንተ ግን ደንበሎ አሜሪካን ገብቶ ዓለሙን እየቀጨ እኛን ረስቶናል እያልክ ስሜን በአደባባይ ታገድፈዋለህ ብለው ነገሩኝ። እንደ አቧሪ አፍህ ቢያደርግልኝማ ምን ነበረበት? አንተማ ምን ታረግ? ቂጣ በቀደደው አፍህ እንዲሁ ትለቀቃለህ። ጫንጩዬ፣ የዛን ጊዜ ዲቪ ደርሶኝ ወደዚህ ሀገር ልመጣ ስል አንተና ነጨርቆሴ ደስ ደስ ብላችሁ ፓርቲ ለመደገስ ያዋጣችሁልኝም ብር ወደፊት ስሞት ለተስካሬ ብታውሉትና እንኳን ተገላገለ እያላችሁ ጮቤ ብትረግጡ ትጸድቁ ነበር። ምክንያቱም እኔ ወንድምህ 16 ሰዓት እንደ ፈረስ እንደቆምኩ መሽቶ ይነጋብኛል። ጫንጩዬ፣ በእኔና ባንተ ሚስጥር ሆኖ ይቅር እንጂ አሁን በያ ሰሞን የሆንኩትን ላጫውትህ። ይኸውልህ፣ እኔ ቆፍጣናው ያንተ ወንድም ወደ ስራ እሄዳለሁ ብዬ ተነሳሁና ገላዬን ተለቃልቄ ልብሴን ለባብሼ ያቺ ቀንደኛ ፖለቲከኛ የምታስመስለኝን ግማሽ ጸጉሬን አበጥሬ ከቤት ወጣሁ። ገና የቤቴን ደረጃ እንደወረድኩ ከወገቤ በታች ቅዝቃዜ ተሰምቶ ጎንበስ ብል ጠላት ይደንግጥ ክው ብዬ ቀረሁ። ለካ ከላይ ወዘ ከላይን ጃኬታዬን ከስር ደግሞ ካልሲዬንና መጫሚያዬን ተጫምቼ ቦላሌና ግልገል ሱሬን ረስቼ እርቃኔን ነበርኩ። እወይ ወንድሜ ልሞትልህ፣ በወቅቱ አፍሬ የምገባበት ጠፍቶ ነበር። ኋላ ግን እኔ ባልፈጠርኩት ሙርጥ ካፈርኩ ሙርጡን በፈጠረልኝ አምላክ እንደማፈር ነው ብዬ እፍረቴን እርግፍ አድርጌ ተውኩት። እንግሊዝ አፍ ብቻ መናገር እውቀት ይመስል ይሆናል። እነዛን ምንም የማያውቁ ጨቅላ ሕፃናትህን ክፍል ውስጥ በአማርኛ ከተናገሩ "I'm stupid" የሚል ታፔላ ከጀርባቸው ላይ የሚለጥፉባቸው አስኳላ የትየለሌ የከፈልክ ዶላሃቸዋል አሉ። ደሞ እኮ ያንተ አልበቃ ብሎ እንደኔ ልጆች ሊቅ ፈረንጅ መምህር ያለበት ትምህርት ቤት ልጆቻችሁን አስገቡ እያልክ ቱሪናፋህን ትነፈዋለህ ብለው ነገሩኝ። ወንድሜ፣ አሜሪካ ሊቆችን ከየሀገሩ ታግበሰብሳለች እንጂ ሊቆቿን አትጥልም። ምናልባት እንደኔ ኑሮ ጠሞበት እንደ ከዘራ የጠመመ ፈረንጅ ወድቆላቸው ይሆናል። ጅብ ከማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል ይሉ ነበር መምህር አይተንፍሱ። ጫንጩዬ፣ አየህ፣ እዚህ ሀገር አንዳንድ ቤተሰቦች ለልጆቻቸው የራሳቸውን ቋንቋ ማስተማር ትተው ይባስ ብለው ከልጆቻቸው እንግሊዝኛን እንደ ጡጦ እየጠቡ ያሳድጉና ልጆቹ አድገው ወላጆቻቸው በጓደኞቻቸው ፊት በእንግሊዝኛ ሲኮላተፉባቸው ልጆቹ እንዴት ያፍሩባቸው መሰለህ። ዛሬ አንተም ሕፃናት ዛሬ የራሳቸውን ቋንቋ ከተናገሩ ደደብ እየተባሉ ያድጉና ነገ ደደብነቱን ወደ አንተ ቢያዘሩት ትፈርድባቸዋለህ። ሰውየው እኮ ነው አሉ ተናዶ ልጁን አንቱ ውርንጭላ ብሎ ቢሰድበው ልጁ አባዬ ውርንጭላ እኮ ያህያ ልጅ ነው ብሎ መለሰለት አሉ። ወንድሜ ጫንጮ፣ አሁን በስልጣኔዋ ቀድማ አሜሪካንን እያሰጋች ያለችው ቻይና በራሷ ባህልና ቋንቋ በእንደ ኮንፊሽየስና በላኦትስ ፍልስፍና የታነጸ ስርዓተ ትምህርት ይዛ ነው። እንዳንተና መሰሎችህ ልጆቿን እንግሊዝ አፍ አዋቂ ስላደረገች አይደለም። ቋንቋ እኮ እርስ በርስ መግባቢያ መሳሪያ ነው፣ በራሱ እውቀት አይደል። እንዲያማ ቢሆን ኖሮ ይሄን ምንም የማያውቀውን አንድ ፍሬ ጨቅላ ልጄን እናንተ ጋር ብልከው አፍ መፍቻው በሆነው በእንግሊዝኛ አፍ በመራቀቁ ብቻ ሊቀ ሊቃውንት ታደርጉልኝ ነበር። በል እንግዲህ ወዳጄ፣ ለዛሬው አባቱን አያውቅ በአያቱ ይምላል እንዳይሆን በራሳችን ባህልና ቋንቋ እንኩራ፣ የራሳችንን ኒሻን ደረታችን ላይ እንለጥፍ እያልኩ በአንዲት ቀልድ ልሰናበትህ። የአሜሪካ ሕግ መወሰኛ ምክር ቤት አባል የነበረው የባብ ማሆኒ ሚስት ባሏ ከሆንግ ኮንግ ገዝቶ ያመጣላትን ኒሻን አንድ ምሽት የቻይናው ዲፕሎማት ኒሻኑ ላይ ያለውን የቻይና ጽሑፍ ምን እንደሚል እስከ ነገራት ቀን ድረስ ሁልጊዜ በኩራት ታደርገው ነበር፣ ትለጥፈው ነበር፣ ታንጠለጥለው ነበር። ጽሑፉ ግን ሲተረጎም ፍቃድ ያላት የሻንጋይ ሴተኛ አዳሪ የሚል ነበር። ጫንጩዬ፣ በል እንግዲህ እኛም የማናቀውን የሰው ሀገር ኒሻን ለጥፈን መሳቂያ እንሁን እያልኩ ለዛሬው የምሰናበትህ ያንተው ደንበሎ ሶዶሮ ጋታሞ ነኝ። አሜሪካ ስገባ ለመጀመሪያ ጊዜ አይቼ የገረመኝ የደኑ ብዛት ነው። አሜሪካ ውስጥ ደን ከመብዛቱ የተነሳ የአሜሪካ ሕዝብ አድኖ የሚበላ ሕዝብ መስሎ ነበር። ብዙዎቻችሁ እንደምታውቁት በአዲስ አበባ ውስጥ ያሉት ጫካዎች ሁለት ብቻ ናቸው። አንደኛው እንጦጦ ማርያም ቤተክርስቲያን ግቢ የሚገኘው የባህር ዛፍ ጫካ ሲሆን፣ ሁለተኛው 4 ኪሎ ቤተ መንግስት ውስጥ የሚገኘው የጥድ ጫካ ነው። እነዚህ ሁለት ደኖች አውሮፕላን ላይ ሆነን ወደ ታች ስንመለከታቸው በአዲስ አበባ ብብቶች ላይ የበቀሉ ጸጉሮች ይመስላሉ። አሜሪካ በገባሁ በማግስቱ ሻይ ቡና ለማለት ዳንኪን ዶናት የሚባል ቤት ገባሁና እጅግ ከመድረቁ የተነሳ ጽሑፍ እንጂ ንግግር በማይመስል እንግሊዝኛ "Could I get a glass of milk?" አልኳት አስተናጋጇን። "Small size, medium size" ብላ አማረጠችኝ።
Small size ምን በወጣኝ፣ small size አስመረሮኝ አይደል እንዴ ከሀገሬ የተሰደድኩት? አረ medium size please አልኩ። ከጥቂት ደቂቃዎች በኋላ አስተናጋጇ ባሊ ሊሆን ማንጠልጠያ በቀረው ወጠምሻ ኩባያ ንፍር ወተት አምጥታ አሸከመችኝ። ወይ medium size፣ medium size ስላት ባሊ ወተት ያመጣችልኝ large size ብላት ኖሮማ ላሟን እየነዳች ታመጣልኝ ነበር ብዬ አሰብኩ። አሜሪካኖች የእናት ጡት ወተት በበቂ ሁኔታ ሳልጠባ እንዳደግኩ መረጃ ሳይደርሳቸው አልቀረም። የቀረበልኝን ኩባያ ከፍቼ ሳየው የቀረበልኝ ወተት የአንድ ቀበሌ ነዋሪዎችን ጦም ማስፈታት የሚያበቃ ነው። ኩባያውን በስተው ዋሽንት የሚያህል መምጠጫ ወይም straw ሰክተውበታል። Straw ው እንደ አናጢ እርሳስ በጆሮዬ ላይ አስቀመጥኩትና በከንፈሬ መጠጣት ጀመርኩ። ሰው ከንፈር ይዞ ተፈጥሮ ሳለ በኩምቢ የሚጠጣበት ምክንያት አይታየኝም። የተረፈኝን ወተት ልደፋው ካሰብኩ በኋላ ጦር ፈራሁ። በኋላ ግን እኔ በቁንጣን ከምደፋ የአሜሪካ ወተት ይደፋ ብዬ ወደ ቆሻሻ ገንዳው ተራመድኩ። በነገራችን ላይ እንደ ሀበሻ ለ size የሚያስቸግር ሕዝብ ያለ አይመስለኝም። እዚህ ሀገር አበሻ በልኩ የሚያገኘው ነገር ካለ የአይን መነጽር ብቻ መሆን አለበት። አሁን እኔ በቀደም ዕለት Kmart የተባለ ሱቅ ገባሁና ሻጯ ሴትዮ ሱሪ እንድታሳየ ጠየቅኳት። ሴትዮዋ ሱሪ ነው ብላ ያመጣችልኝን ሳየው ባለ ሁለት ክፍል የአብርሃም ድንኳን ነው። ካልሲ ብላ ያሳየችኝን ስለካው ስቶቲንጎ ነኝ። በነገራችን ላይ ከኢትዮጵያ የሚመጡ ዘፋኞች አንድ ሆቴል ውስጥ ለአንድ ወር ያህል ካርታ ሲጫወቱ ከርመው ሲመለሱ አሜሪካን አየን ከእግር እስከ ራሱ ብለው እንደሚዘፍኑ ታውቃላችሁ። እውነት ለመናገር አሜሪካ እግርም ሆነ ራስ የለውም። አሜሪካ አንድ ትልቅ ሆድ ማለት ነው። እንደ አሜሪካኖች ያለ ሆዳም አለ? ራ ራ ራ። ባለፈው አባቴ ከኢትዮጵያ ደወለና በውቄ አሜሪካኖች እንደ አረቦች ሾርባ በቂጣ ይበላሉ የሚባለው እውነት ነው ሲል ጠየቀኝ። አይ father፣ አሜሪካኖች ትንሽ ከራባቸው ሾርባ በቂጣ አይደለም ሾርባ የነካው ፎጣ አይምሩም አልኩት። አሜሪካኖች ምሳ ሰዓት ላይ ምን ያደርጋሉ? መጀመሪያ ሄሊኮፕተር ማሳረፍ የሚያስችል ጠረጴዛ ይዘረጋሉ።